ስውራኑ ለምን ዝምታን መረጡ? የኢትዮጵያ ድንኳኖች ሲጨነቁ አየሁ። የምድያም አገር መጋረጃዎች ተንቀጠቀጡ። ትንቢተ ዕንባቆም ምዕራፍ 3 ከቁጥር 7 ብሎ ዕንባቆም የተናገረው ይህ ዘመን ነውን ብዬ ባሰብኩ ጊዜ የትንቢቱ መፈጸሚያ ዘመን ላይ መሆኔን ሳስብ ተጨነቅኩ። ሰላም ጤና ይስጥልን ውድ የኢትዮጵያ ቲዩብ ተከታታዮች እንደምን ቆይታችኋል? እግዚአብሔር አምላክ ከዚህ ከአስከፊ ዘመን ይሰውረን ዘንድ ሁላችንም በትጋት እንዲሁም ወደ ቤተ ክርስቲያን በመሄድ ንስሐ በመግባት የንስሐ አባታችን ዘንድ ኃጢአታችንን በመናዘዝ ከፈጣሪያችን ጋር በመታረቅ 2014ን በሰላም አሳልፎን የኢትዮጵያን ትንሣኤ ያሳየን ዘንድ ሁላችንም ተዘጋጅተን እንኑር። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። መዝሙረ ዳዊት 72 ከቁጥር 9 የሚለውን ጽኑ የትንቢት ቃል ሳስብ ደግሞ ተጽናናው። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ትንሣኤዋን ማን ነው የሚገታው? ከከፍታዋስ ማን ይሆን ዝቅ የሚያደርጋት? አይዟችሁ፣ የጨለማው በርኖስ ይገለጥ ዘንድ ድቅድቁ ጨለማ ይበረታል። ይህ ክፉ ቀን፣ ይህ ጭንቅ፣ ይህ መከራ፣ ይህ ሁሉ ግዞት የሚመጣ መሆኑን ቀድመን በአባቶቻችን ስለተረዳን እስካሁን በሆነው ከዚህ በኋላም በሚሆነው ነገር ሁሉ አንገረምም። የዓለም የፖለቲካ ርዕዮት የሚንጣት የግራና የቀኝ ዘመም የፖለቲካ ሐሳቤ ብቻ የሚያምሳት ከስጋዊና ደማዊ ሰዎች ብቻ የሚወረወር የፖለቲካ ሸክም የተሸከመች ምንዱብ አገር መስላ ትታየን ይሆናል። ግን ጦርነቱ ከስጋውያኑ ጋር ብቻ ሳይሆን በስጋዊ እሳቤ በሚመሩት ጥልቁ ከሚጋልባቸው ፈረሶች ጋርም ነው። የኢትዮጵያ መፍትሄ መዳኛዋ ከታሰረችበት አዚም መላቀቂያዋ የእግዚአብሔር መንገድ ብቻ ነው። ይህ የተሰራው የጠላት አዚም ከኢትዮጵያ ምድር የሚነሳበት ጊዜ አለው። ውድ ምዕመናን አስተውሉ። አዎን ኢትዮጵያ ትንሣኤ አላት። ከገባችበት ቅርቃር ከዘር ፖለቲካ ተላቃ ከፍ ከፍ የምትልበት ዘመን ከፊቷ አለ። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰቡ ናችሁ ከዚህ የሚተላለፉ መርሃ ግብሮችን ትከታተሉ ዘንድ በአክብሮት ጋበዝናችሁ። አብራችሁንም ስለሆናችሁ እናመሰግናለን። ታላቅነቷ የሚገለጥበት የተዳፈኑ የመሰሉ ድንቅ ማንነቶቿ ለዓለም ይፋ የሚሆኑበት፣ ልጆቿ ከተሰደዱበት አገር የሚመለሱበት፣ አምሳለ ከነዓን የምትሆንበት ጊዜ አላት። ያ ዘመን በተስፋ እንጠብቀዋለን። ይህ ባዶ ምኞት የማይገለጥበት እውነት አይደለም። አዎ አገሬ ትንሣኤ አላት ስንል በቀጺበ ተስፋ ተሞልተን እንዲሆን የፈለግነውን ሳይሆን አበው የነገሩንን ወደፊት የሚገለጥ እውነት ነው። ከፍ ከፍ የምትልበት ያ ጊዜ ይመጣል። ብዙዎች ትንሣኤዋን ሊቀብሩ ይዳዳቸዋል። በፖለቲካ ጫና የሚቀር ትንሣኤ ያላት ይመስል ብኩን የእፉኝት ልጆች ሊጥሏት ይታገሏታል። የመንፈሱ ዓለም ምኞት በጠንካራ አምላኳ በእምነትና ሃይማኖት የማትገለጥ ደካማ ኢትዮጵያን መፍጠር ነው። እውነት ነው። ከሆነብን ይልቅ ወደፊት የሚሆነው ይብሳል። ከተደረገብን ይልቅ ሊደረግ የታሰበው ያስፈራል። እውነት ነው። ኢትዮጵያ የተጫነባት ቀንበር ከብዷታል። ትከሻዎቿ ተዳክመዋል። ከዚህም የባሰ ዘመን ሊመጣ ይችላል። ግን ተስፋ አለን። በእግዚአብሔር ተስፋ ቃል ውስጥ እውነተኛ ሰላም፣ እውነተኛ ፍትህ፣ እውነተኛ ጥበብና ተስፋ አለና። ትንሣኤውን አሻግረው ለተመለከቱ ትንሣኤዋን በፈቃደ እግዚአብሔር ጊዜውን ጠብቆ ይገለጥላቸዋል። እስኪገልጥልን ግን ጽኑ ተጋድሎና ብርቱ የሃይማኖት ጽናት ያስፈልጋል። ኢየኀድጋ ለሀገር ዘእንበለ አሐዱ ኄር፣ አገርን ያላንዳች ቸር ጠባቂ አይተዋትም።
የሚጠብቀኝ አይተኛ።
ውድ የቻናላችን ቤተሰቦች፣ በአንድ ወቅት ኢትዮጵያ ደግ ንጉሥ ነበራት። እንዲሁም ያንን ደግ ጊዜ የሚያስታውሰንን ይህንን ታሪክ ለእናንተ ለውድ የቻናላችን ቤተሰቦች ልናስደምጣችሁ ወደድን። አብራችሁን ትቆዩ ዘንድና ትከታተሉን ዘንድ በአክብሮት ጋበዝናችሁ። ታሪኩን ተከታትላችሁ ጥሩ ነገርን ትገበያላችሁ የሚል ተስፋ አለን። አብራችሁን ቆዩ። ታላቁ ንጉሥ ከዛሬ 3500 ዓመታት በፊት ታሪኩ ብዙ ያልተነገረለት አንድ ታላቅ ንጉሥ በኢትዮጵያችን ተነስቶ ነበር። የሚገርመው ይህ በፈጣሪ የተወደደ ንጉሥ የጥበቡና የንቃተ አእምሮ ነገር እጅጉን የሚገርም ባለምጡቅ አእምሮ ነበር። ንጉሥ አስያኤል ወይም አጼ። የዘር ሐረጉ እንዲህ ነው። ሊቀ ካህኑ ዮቶርአብ አባብሔርን ወለደ። አባብሔር ኢትዮጵስን ወለደ። ኢትዮጵስም ኤልካኖን ወለደ። ኤልካኖም አሴን ወይም አጼን ወይም እስያኤልን ወለደ። ንጉሥ እስያኤልም ከክህነቱ ከንግስነቱና ከነቢይነቱ ባሻገር የበርካታ ጥበቦች ባለቤት ነበር። ለዛም ይመስላል በሰው ልጆች ታሪክ ውስጥ ብቸኛው ዲበ ሰብ ወይም ላዕለ ሰብ ሱፐርማን ተብሎ የሚጠራው እና የሚታወቀው። ይህ ታላቅ ንጉሥ ቀደምት ከሆነባቸው ነገሮች ውስጥ በጥቂቱ እንሆ። የመድብለ ዘር ወይም መሐንዲሰ ዘር ወይም የ genetic engineering ተመራማሪ ነበር። የእጽዋትና የማዕድናት ተመራማሪና አዋቂም ነበር። የመጀመሪያዋን የኢትዮጵያ ሰንደቅ ዓላማ ፈልሳፊ ነበር። አያሌ የእንቆቅልሽ መጻሕፍትን ደራሲ ነበር። ሁሉም ልዑላን የመግዛት ዕድል እንዲያገኙ የንግስና ዘመን በ10 ዓመታት ብቻ ገድቦ ራሱም ዘመኑ ሲደርስ ዙፋኑን ያስረከበ ታላቅ ንጉሥ ነበር። የመጀመሪያውን የፍትሐ ብሔር ሕግጋትና የቤተ መንግሥት ሥነ ምግባር መማሪያ ጽፎ ያሰራጨ ነበር። ወጣት እንደሆኑ ለመቆየት የሚያስችሉ ዕድሜ ማራዘሚያ ምስጢራትን ያገኘ ነበር። ይህ ዕፀ ሕይወት ይባላል። አሁንም ላይ ያሉ ሊቃውንት ይጠቀሙበታል። ሁሌም በመስከረም ወራት ራሳቸውን እያደሱ እንዳያረጁና ረጅም ዕድሜ እንዲኖሩ የሚያደርጋቸው ዕፅ ነው። ስለዚህ ዕፀ ሕይወት በሌላ ጊዜ በሰፊው እናየዋለን። በመድብለ ዘር ተመራማሪነቱ የመጀመሪያ ፈረስና አህያን አዳቅሎ በቅሎን ያስገኘ ነበር። አያሌ ጥራጥሬዎችና አበቦችን በማዳቀል አዳዲስ እጽዋትን ያስገኘ ቀደምት ነበር። የአሁኗ ኤሽያ ድረስ መንግስቱን በማስፋት ስሟንም በስሙ እስያ ብሎም የሰየመ ታላቅ ሰው ነበር። ለዛሬው የኢትዮጵያውያን የቆዳ ቀለም መለያየትን የፈጠረው በእርሱ የመድብለ ዘር ውጤት ነውም ይባላል። የአያሌ ማዕድናትን ምስጢር ተመራምሮ መጻሕፍትን የጻፈ ነበር። ንጹሕ ውሃ መጠጣት ዕድሜ ያረዝማል ብሎ የተናገረ የመጀመሪያም ሰው ነበር። ንጉሠ ነገሥት እስያኤል ከእግዚአብሔር ባገኘው ቃል ኪዳን መሠረት ዕድሜው እንደ አብርሃም እንደ ማቱሳላ ረዥም ከ480 ዓመታት በላይ ኑሯል። እነዚህን የመሳሰሉ ስራቸው ብዙ ያልተነገረላቸው በርካታ ጠቢባን ኃያላን ነገሥታት በኢትዮጵያ ነግሰዋል። ዓለም ላይ ካሉት የጥንት መዛግብቶች አብዛኛውን ከኢትዮጵያ የሄዱ እንደሆነ ይነገራል። እንደ እስራኤል ሕዝብ እንደ ኢትዮጵያውያን ብራና ዓለም ላይ የተበተነ ነገር የለም ይባላል። ዓለም ዞራ ትናንትነቷን ከፍ ብላም ነገዋን የማወቅ ትልቅ ጉጉት አላት። እንደ ዛሬው የመረጃ አያያዛችን የተቀናጀና ምቹ ባልነበረበት ዘመን የሚያጓጓውን ትላንትነትን ለመረዳት ፈተና ነው። ቢሆንም ከጥንት ብራናዊ ክታብ የተሻለ ማስረጃና መረጃን የሚሰጥ ነገር የለም። በዚህም ምክንያት ከዓለም መንግስታት ምስረታ ጋር ስማቸው ከሚጠቀስ አምስት ገናና ሀገራት አንዷና ዋነኛዋ የነበረችው ኢትዮጵያ ባሏት ጥንታዊ መዛግብት ምክንያት የታሪክ አሰሳዊ ጥማት መቁረጫ ሆና ተገኝታለች። ለዓለም አቀፍ የታሪክ አሳሾች ግን የኢትዮጵያውያኑ መዛግብቶች መረዳት ሁለት ነገር ፈተና ሆኖባቸዋል። የመጀመሪያው የመዛግብቱ ስውር ቦታን ማግኘት እና መዛግብቱን መዳፋቸው ስር ማስቀመጥ። ሌላውና ዋናው ፈተና ግን ስለ ብራና መዛግብቱ ውስጠ ወይራ መልእክትን አንብቦ በቀላሉ መረዳት አለመቻል ነው።
በዚህም ምክንያት ከተዘረፉብን ብራናዎች አብዛኛው ለመፍታትና በቀላሉ ለመረዳት ተቸግረዋል። ከቅርብ ጊዜ ወዲህ ዓለም አቀፍ መገናኛ ብዙሃን እንደዘገቡት የምስራቃዊው መጽሐፍ እንቆቅልሽ ተፈታ በሚል የዜና ሽፋን ሲሰሩ ተስተውለዋል። ዓለም አቀፍ ምሁራን ቮይኒች በመባል በሚታወቀው መጽሐፍ ላይ የሚገኙትን ምስጢራዊ ጽሑፎች፣ ስዕሎችና ምልክቶች ለመረዳት ዘመናትን ፈጅቶባቸዋል። ይህ ቮይኒች manuscript እየተባለ የሚጠራው ጥንታዊና ምስጢራዊ መጽሐፍ ዊልፍሪድ ቮይች በተባለ ሰው ስም ነው የተሰየመው። ይህ ሰው መጽሐፉ የዓለም ምሁራንን ትኩረት እንዲያገኝ የረዳ ነው። ለዚህም ውለታ ነው በእርሱ ስም መጽሐፉን የሰየሙት። ይህ መጽሐፍ በአሁኑ ወቅት Library of Yale University ውስጥ የሚገኝ ሲሆን ይህን ተቋም ጨምሮ በተለያዩ የዓለም ክፍል ያሉ ምሁራን code breaking experts ተሰባስበው ረጅም ዘመናትን የፈጀ ጥናት ቢያደርጉም የመጽሐፉ ይዘትና ምስጢር ሊፈታ ባለመቻሉ ነው። ለዚህም ዋነኛው መንስኤ ለሰው ልጅ እንግዳ በሆነ ቋንቋ መጻፉ ነው። አንዳንዶች የአጻጻፍ ዘይቤውን alien characters ብለው ስያሜ ለጥፈውለታል። በስተመጨረሻ ግን አንድ መልካም ዜና ተሰማ። ቬኮ ላትቫላ የተሰኘ የፊንላንድ ዜግነት ያለው ሰው የዚህን መጽሐፍ እንቆቅልሽ ፈትቻለሁ በማለት ሚስጢሩን ለዓለም ይፋ አደረገ። እንደዚህ የጥናት ሰው ገለጻ መሰረት መጽሐፉ 6 ክፍሎች አሉት። የአዕዋፍ፣ የእጽዋት ሕክምና፣ የስነ ህዋ እውቀት፣ ስለ ከዋክብት፣ የስነ ሕይወት እውቀት፣ የመድኃኒት አቀማመምና የመድኃኒት ገቢር recipes ላይ ትኩረት ያደረጉ ናቸው። ባለሙያው ከዚህ ጋር አያይዞ ይፋ ያደረገውን መረጃ ዓለም አቀፍ መገናኛ ብዙሃን በተለይም ፎክስ ኒውስ የዘገበው ሲሆን በዚህ አስደናቂ መጽሐፍ ውስጥ የመድኃኒት አቀማመምና የእጽዋት ሕክምናን ክፍል ላይ ለመድኃኒትነት የሚያገለግሉት እጽዋት ኢትዮጵያ ውስጥ እንደሚገኙ መጽሐፉ ያትታል። ይህ መረጃ ስላነቃኝ ከድረገጾች ላይ ስለ መጽሐፉ የበለጠ መረጃ ለማግኘት ስበረብር ያገኘኋቸውን የመጽሐፉ ገጽ የያዙ ፎቶዎችን ተመለከትኩ። አብዛኞቹ አሳሳላቸውና ቅርጻቸው ከኛው ጥንታዊ መጽሐፍ ዕፀ ደብዳቤ ላይ ከሚገኙት ጠልሰሞች ጋር ተዛምዶ አግኝቼዋለሁ። ስዕሎቹ ብቻ ሳይሆን የመጽሐፎቹ ይዘትም ይዛመዳል። ምክንያቱም እንደሚታወቀው ዕፀ ደብዳቤ የተሰኘው መጽሐፋችን ትኩረቱ ለመድኃኒትነት ስለሚያገለግሉ እጽዋት፣ ስለ አቀማመማቸውና ስለ ገቢሩ ማለትም ስለ recipes ነው። ጸሐፊውና የተጻፈበት ቋንቋ ያልታወቀው ቮይች manuscript ለመድኃኒትነት የሚያገለግሉት እጽዋት መገኛ ኢትዮጵያ ነች ብሎ ፍንጭ መስጠቱ ማን እንደጻፈው የማወቅ ጉጉቱን ከፍተኛ አድርጎታል። ማንም ቢጽፈውም የጻፈው አካል ስለ ጥንታዊ የኢትዮጵያውያን እውቀትና ስለ ሀገሪቱ መልክዓ ምድር የጠለቀ እውቀት እንዳለው መረዳት ይቻላል። ምክንያቱም በኢትዮጵያ ይገኛሉ ተብሎ የተጠቀሱት እጽዋት የኢትዮጵያን የዘርፉ ሊቃውንት እንኳ በቀላሉ የሚያገኟቸው ናቸው። ስለ እጽዋቱ ዘርፈ ብዙ አገልግሎት እውቀታቸው እንደ ሊቃውንቱ ይለያያል። በእርግጥ እኒህን የመሰሉ ተአምረኛ እጽዋቶች በአባይ ሸለቆ እንዲሁም በጥንት ገዳማት እንዳሉ ይታመናል። ከአባቶች ጋር ተገናኝቶ ብዙ ጥናቶችን መስራት ቢቻል እጽዋቱን ማግኘትና መገልገል ይቻላል። በእርግጥ እንደየጊዜው እጽዋቶቹ ራሳቸውን እስከ መሰወር ይደርሳሉ። ጥንታዊነታችንና ጥንታዊ እውቀታችን ይህን ያህል የተቀረው ዓለም ላይ ተጽዕኖ ፈጥረዋል። አበቃን። ምንጭ ፈለገ ጥበባት።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም